ብመሰክር ደስ ይለኛል፣ ግን ጊዜ ይበቃኛል ወይ? እንዴት አርጌ ባጣብበው፣ እንዴት አርጌ ብጨምቀው የሆነ ሰዓት መናገር እችላለሁ ብዬ እፈራለሁ።
እስኪ ለእኛ ሊጠቅመን የሚችለውን አጠር አድርገሽ እንዴት እንደተቀበልሽው፣ ጌታ እንዴት እንዳገኘሽ፣ አንቺ እሱን እንዴት እንደተዋወቅሽው እሷን moment ብቻ ንገሪንና በእሷ።
Okay፣ እኔ ጌታን ያገኘሁት በእናቴ በኩል ነው። እናቴ የኦርቶዶክስ ቤተክርስቲያን የኦርቶዶክስ እምነት ተከታይ ናቸው። ሙሉ ቤተሰቤ ግን ቢሆንም ደግሞ የባዕድ አምልኮ ተከታይም ናቸው። የኦርቶዶክስ ቤተክርስቲያን የኦርቶዶክስ እምነት ተከታይ ቢሆኑም ባዕድ አምልኮም ያው እንትን ይላሉ ማለት ነው። እና እናቴ በዛ እዛም ይመላለሱ ነበረ። በጣም ታማ ነበር እና መጨረሻ ላይ ወደ ጥቁር አንበሳ ተሄዶ የጡት ካንሰር መሆኑ ሲታወቅ እዛው ጥቁር አንበሳ እየተመላለሰች መዳን የማይችልበት ደረጃ ነው ያለው ተብሎ ተነገራት። ስለ ክርስቶስ ተመሰከረላት። ክርስቶስ እንደሚያድናት፣ ከዚህ ሁሉ እንደሚያወጣት ተመሰከረላት። በሁለት ልብ ነበረች። እንደዚህ ስላችሁ ግን ጭምቅ አርጌ ነው የማወራችሁ። Just point ኡን ወይም ደግሞ ለእናንተ ጥሩ message አለው የምለውን ነው የማወራው እንጂ በጣም ረጅም ነው story ው። So ጥቁር አንበሳ ስትሄድ መዳን የማይችል ደረጃ ደርሷል ተባለች። ስለዚህ ወደ ቤት ተመለሰችና የተወሰነ እንደዚህ treatment ኦችን ትጠቀማለች። ወንጌልን ብዙዎቹ ይመሰክሩላታል። እኔና ወንድሜ እና ታናሽ እህቴ ያለች፣ ታናሽ እህቴ በጣም ትንሽ ስለሆነች ምንም ስለማታውቅ ለእሷ ወንጌልን አትነግራትም። ጌታ ኢየሱስ እንደሚያድን ታውቃለች፣ ግን ለራሷ መቀበል አትፈልግም። ለምን ቢባል በእምነት ነው የሚያድነው የሚባለው አይምሮ ውስጥ ትልቅ ሚዛን ስለሰራ፣ ባላምንስ፣ በሙሉ ልቤ በጌታ ኢየሱስ ወድቄ ራሴን ልቤን ጥዬ በሱ ባላምን ይሄ ሴጣን ከሱ ሊለየኝ ሊገለኝ ይችላል የሚለው በጣም ተጽዕኖ አደረገባት። እንደገናም ደግሞ ታሪክ የሚባል ነገር የአከሌ ልጅ ስለምትባል፣ የእነ አከሌ ዘር ስለምትባል ታሪኳን ቤተሰቦቿን ማሰደብ አትፈልግም። ቤተሰቦቿን ማጣት አትፈልግም። እኔ ተወልጄ ያደግኩት ሆለታ ወይም ደግሞ ወልመራ የሚባልበት አካባቢ፣ ሆለታ ከተማ የምታውቁ ከሆነ ከቡራዩ ወይም ደግሞ ከመናገሻ በታች ማለት ነው። So የጌታ ኢየሱስ ማዳን እንደሚያድን፣ እንደሚያማልዳት ይሄንን ሁሉ ጠንቅቃ አወቀች። ከዛም በኋላ ምን ማድረግ አለባት? ታሪኳን ማበላሸት አትፈልግም። ቤተሰቧን ማሰደብ አትፈልግም። ጴንጤ ተብላ ማለት ነው። ግን እኛ ልጆቿን ማስመለጥ ትፈልጋለች። እሷ መዳን አትችልም። በካንሰር ነው already። ካንሰር ያው ማንም ሰው ያውቀዋል። በካንሰር የተያዘ ሞትን ነው በተስፋ የሚጠብቀውና ግን ልጆቼ ማዳን እንዳለብኝ አምናለሁ አለች። የአክስቴ ልጅ ክርስቲያን ናት። ሁሌ ወንጌልን ትመሰክርላታለች። እኔ መዳን ባልችል ልጆቼ ማዳን አለብኝ ብላ እኛ እኔ 15 ዓመቴ ነው፣ ወንድሜ በ2 ዓመት ነው የሚበልጠኝ። ሁለታችንን ቁጭ አድርጋ ወንጌል ታስተምረናለች። ቁጭ አድርጋ ከጠዋት እስከ ማታ ቁርስ በልተን ከጨረስን አንድ ምዕራፍ ታነብልናለች። ከዛን ትምህርት ቤት እንሄዳለን። ከትምህርት ቤት ከመጣን በቃ የቤት ስራ ከመስራታችን በፊት እኛ ወንጌል ነው እናታችን የምታስተምረን ማለት ነው። እሷ ግን ጌታን ተቀብላ አይደለም። ለምን? እሷ የመኖር ተስፋ ስለሌላት፣ በካንሰሩ በጣም ተስፋ ስለቆረጠች፣ እኛን ግን ህይወት ሰጥታ ልትሞት አለፈች። ይሄ ነበረ የእሷ ውሳኔ ማለት ነው። በጣም እያለቀሰች መጽሐፍ ቅዱስን በጣም ከማይረሳኝ ነገር በእንባ ነው ወንጌልን የምታነበው አልጋ ላይ ተኝታ ማለት ነው። የጡቱ እመም አለ ማለት ካንሰርን የምታውቁት ታውቃላችሁ። በጣም እንትን አለው፣ የማቁሰል ባህሪ አለው እና ያንን ሁሉ ተቋቁማ እያለቀሰች ከፍቅሩ Bible በጣም ከመረዳቷ የተነሳ እያለቀሰች ነበረ። 2 ዓመት አልጋ ላይ ነበረች። አንድ ዓመት መጽሐፍ ቅዱስን አንብበዋለች። ከዛም በኋላ እውነትን ስለተረዳች ለእኛ ለልጆቿ ያንን አስተላልፋ መሞትን ፈለገች እና በጣም ተደንቀን እኛ ምንሰማት ነበር። በልጅ አይምሮ የተዘራባችሁን አንዷቿንም ነገር ርዝራዟን አትጥሉ፣ ትይዛላችሁ፣ ትሰማላችሁ። እንደ ስፖንጅ ነው የምትጠጡት። የተጫናችሁ እንኳን ስፖንጅ ውሃ ሲጠጣ ጫን ስታደርጉት ትጨምቁታላችሁ።
ግን እኛ የምንጨመቅ አልሆንም። ጠጥቶ ዝም የሚል በልጅነት አይምሮ የተዘራባችሁ መቼም አትጥሉትም። እና እናታችን በዛ ሁሉ ውስጥ በብዙ መከራ ውስጥ አለፈች። ከማለፏ በፊት ለመሞት 2 ሳምንት ሲቀራት የአክስቴ ልጅ ክርስቲያን ቤት ውስጥ ያለችዋን ጽጌ ትባላለች እና ጠራቻትና ጽጌ ያለቻት እኔ እሞታለሁ፣ ጥቂት ቀናት ነው የቀሩኝ፣ እኔ በምድር እንደሰጠሁሽ አንቺን በሰማይ እቀበልሻለሁ፣ ልጆችን ወስደሽ church ወስደሽ አጸልይላቸው፣ እኔን የገደለኝ ሰይጣን ልጆቼን እንዳይገልብኝ። ለመሞት ሳምንት ሲቀራት ነው ይሄንን የምታደርገው፣ please ብላ ነገረቻት ለአክስቴ ልጅ ማለት ነው። ማለት ለእኔ የአክስት ልጅ ናት፣ ለእሷ እሷ እናቴ አክስት ነው የምትሆናት፣ ለእኔ የአክስታማሞች ልጆች ነን by the way። እንደዛ ብላ ነገረቻት ለአክስቴ ልጅ። የአክስቴ ልጅ እንደዚህ አትበይ ትድኛለሽ አለቻት። No እንደሚሄድ አውቃለሁ፣ ግን ልጆቼን አስመልጭልኝ አለች። እና እንደዚህ እኛ ሁለታችንንም ሶስት ነን እኛ፣ ግን ታናሽ እህታችንን የመጨረሻዋን ለአጎቴ መስጠት ስለፈለገች እሷን አደራ ለአክስቴ ልጅ መስጠት አልፈለገችም እና ለአክስታችን ልጅ እኔና ወንድሜን እጃችንን ይዛ አደራሽን church ወስደሽ አጸልይልኝ አለቻቸው። Okay አለች አክስቴ፣ የአክስቴ ልጅ ማለት ነው። ከዛን የሆነ እንዴት ነው ምንም ልጅ ሆናችሁ matured ሆናችሁ ብታድጉ የሆነ በቃ መለየት ምን እንደሆነ የማታውቁበት ጊዜ አለ። ነፍስ ብትጨነቅም ግራ ቢገባችሁ ግን የሆነ በቃ just የሆነ እንዲህ አካብዳችሁ አታዩትም መለየት የሚባለውን ነገር ከዛም በኋላ ነው የሚገባችሁ። እና ያ ነገሮች ሁሉ አለፉ። Mother አደራ ለእሷ ሰጠች። ግን ለመሞት 3 ቀን ሲቀራት ልክ ይሄንን መስክራ ህመሙ በረታባት። ሳምንት ሲቀራት ነው አደራ ያለቻት። በጣም ባሰባት ከሚባለው በላይ 3 ቀን ሲቀራት ባዕድ አምልኮም አለ ብያችኋለሁ። ለመሞት 3 ቀን ሲቀራት አይኗ ተከደነ፣ በህይወት እያለች ማለት ነው። ይህንን የማወራው maybe ለእናንተ መልእክት ካለው or ደግሞ ዛሬ አንዳችሁ የአንድ ሰው ህይወት ቢለወጥ ብዬ ነው። በተቻለኝ መጠን emotional ያለመሆን እሞክራለሁ። ከሆንኩም it's okay፣ የዳንኩበትን ስለማቅ ነው። እና 3 ቀን ሲቀራት አይኗ ተዘጋ። ያንንም ያደረገው ባዕድ አምልኮ አለ ብያችኋለሁ። እና ያ ነው ይሄንን ያደረገው ነው። በጣም ደነገጥን። አስቡት እናታችሁ 3 ቀን ሙሉ የምታይ በአይን የምታውቋትን እናታችሁ አይኗ ተከድኖ ስታዩት ምን ያህል ውስጣችሁ እንደሚሰበር መገመት ይቻላል። So በእንደዛ አይነት 2 ቀናቶች አለፉ። ሶስተኛ ቀን ላይ ጎረቤት ነበሩና ሴትየዋ በጣም ስለሚወዷት ብቻ ባዕድ አምልኮ ቤት ሄዱ፣ ወይም ደግሞ ጠንቋይ ቤት ማለት ነው። እና ሄደው የሆነ መድኃኒት ምናምን ሰጧቸውና ይዘው መጡና ልክ እሳቸው ከበር ሲገቡ እናቴ አይኗን ገልጣ ሁላችንንም 2 ቀን ሙሉ ያላየው አይኗ 3 ቀን already ያ ሶስተኛ ቀኗ ነበር። 3 ቀን ሙሉ አይኗ ዝግ ነበረ። በሶስተኛው ቀን ማታ ሮብ ቀን ነው አረሳውም። አይኗን ገልጣ ሁላችንንም እንደዚህ ዞር ብላ አየችና ለመጨረሻ እናታችን አይኗን ከደነች፣ ሞተች ማለት ነው። እና 12 ተደግሶ ወጣላት። ያ 12 ወጣ። ጸጉራችሁ መላጨት የለባችሁም ተባልን። አንደኛ የባዕድ አምልኮ አለ። ሁለተኛ ደግሞ ማለት የባዕድ አምልኮ I don't know እንዴት explain እንደማደርግላችሁ አላውቅም። ጸጉር አይላጭም። እዛ ሄዳችሁ መፈታት የሚባል ነገር አለ እና ግዴታ እዛ መሄድ አለባችሁ ይላሉ የእናቶቻችን ዘመዶች። የአክስቴ ልጅ አደራ የተሰጣት ደግሞ በተአምር እዛ መሄድ የለባቸውም ብላ ወስናለች እና 12 ተደግሶ ወጣ። እናታችንም ተቀበረች። አባታችን በጣም በሀዘን ነበረ። አያታችን ቤት ነበርን፣ የእናቴ እናት ቤት ማለት ነው። እናቴ የመጨረሻ ልጅ ናት፣ በጣም የምትወደድ። ምን ብዬ እሷ ቤት ውስጥ ያላትን ነገር ወይም ደግሞ በቤተሰብ ውስጥ ያላትን ፍቅር ምንም ብዬ explain ላደርግላችሁ አልችልም፣ በጣም ስለሚከብደኝ ማለት ነው።
በቃ እንቁ እንደ ወርቅ ነው የሚያያት የመጨረሻ ልጅ ስለሆነች። እና እንደዛ የምትታየዋን እና ለእኛ እናታችን ለእነሱ እህታቸውን ሲያጡ በጣም ከባድ ነበርና ከዛን ልክ 12 ተደግሶ እንደወጣ በ13ኛ ቀን ለምንድን ነው 12 ደግሳችሁ የወጣችሁት? ጠንቋዩ ነው ወይም ደግሞ የባዕድ አምልኮ የሚባለው መልእክትን ይልክል ወደኛ ቤት ማለት ነው። ከዛን እኛ ቁጭ ብለናል። ሮብ ቀን ነበር ያለት ቀኑ። እንደዚህ እንደዚህ ተብሎ መልእክት መጣ እኛ ጋር። ዛሬ ያያቻቸውን ልጆች የዛሬ ሳምንት ብታያቸው እኔ በዙፋኔ ላይ ቁጭ ብዬ ፍርድን አልፈርድም ብሎ መልእክተኛ ወደኛ ቤት ይልካል። እና አያቴ በጣም ደነገጠች። ለምን የልጄ ምትክ ብላ የምታየን እኛ ነን እና ይሄ መልእክት ሲመጣባት በጣም shock ያደርጋል። እና እንዴት አለች። በቃ ግዴታ ልጆቹን ይዘን መሄድ አለብን አሉ አክስቶቼ። ከዛን የአክስቴ ልጅ በተአምር ይሄ በሷ ይሄ አይሆንም፣ ወደ church ነው የሚሄዱት ብላለች። እኔ ምንም አልናገርም፣ ወንድሜ ቤት የለም ቁጭ ብያለሁ። ለምን እናት ማጣት ማለት በጣም ከባድ ነው። እውነት ለመናገር ማለት ይከብዳል በጣም ከሚባለው በላይ። ግን እግዚአብሔር መልካም ነው። ያ ሁሉ እና እንደምንም ዝም ብዬ ሰማኋቸው። ሮብ ነው ቀኑ። ከዛን ተነሳውና አያቴን በጣም ወዳታለሁ፣ በጣም አከብራታለሁ። ከቃሏ አንወጣም። ለምን ከአያትም አያት ናት። በቃ ቃላት የማይገልጻት አያት ናት። እና በቃ አልኳቸው፣ እስካሁን ያላችሁትን ሁሉ ሰምቻለሁ። ከአሁን በኋላ ግን በዚህ መቆየት አልችልም። እናቴን አምላክ ከሆነ እንደዛ እየሰገድን እንደዛ እያደረግን እንዴት እናቴን ገሎ ይገድል ነበረ? ጌታ በሚያውቀው አንድ የምነግራችሁ እውነት ቢኖር በዙሪያችን ብዙ አምላኮች አሉ። ብዙዎቻችን በልባችን ያነገስናቸው አምላኮች አሉን፣ ግን እነሱ አያድኑንም። ለምን? እኛ ዋጋ ከፍለንበት እናት አባቶቻችንን አጥተናል። እና እኔና ወንድሜ ቀንበር ታውቃላችሁ፣ ቀንበር በአንገታችን ላይ ለእኔና ለወንድሜ ቀንበር ተጠምዶ ድፍን ቅል፣ ምናልባት እዚህ ውስጥ ኦሮምኛ የምትሰሙ ካላችሁ ቡቄ ዱዳ ይባላል። ድፍን ቅል ይዘን ሳር ይዘን እዝጎ እንል ነበረ። ምንም የማናውቀው እኛ እዛ ሆለታ ተወለድን እንጂ አዲስ አበባ አብነት ነው ያደግነው። አያታችን ሆለታ ስለሆነች እዛ እንሄዳለን እና በዛ አይነት በኩል ነው የምናውቀው እንጂ ምንም አሁን የአዲስ አበባ ልጅ ስለ ባዕድ አምልኮ ምንም የሚያውቀው ነገር አለ? እናቴ ምንም አታውቁም። ግን ግዴታ እናታችን እዛ ታማ በምትሄድበት ግዴታ ብዙ ነገሮችን ተማርን በዛ ውስጥ ማለት ነው። እና ድፍን ቅል ይዘን ቀንበር እንደ በሬ እንደሚያርስ በሬ በእኔና በወንድሜ ላይ ተደርጎ ሌሊት 11 ሰዓት እዛው ዕቃ ቤት ሄደን እዝጎ በሉ እንባል ነበር። ምንም የምናውቀው ነገር የለም። ብቻ እናታችሁ እንድትድንላችሁ እንባላለን። ብዙ ዋጋ ከፍለናል ከምላችሁ በላይ ማለት ነው። እኛ ያልሄድንበት ያልረገጥንበት ነገር የለም። ያ ሁሉ አለፈ። እናታችንም ሞተች። ከዛ በሳምንት በሮብ ቀን 12 ወጥቶ እንዴት 12 ደግሳችሁ 12 የሚወጣው በኦርቶዶክስ ቤተክርስቲያን ታውቁታላችሁ። ተደግሶ ዳቦ ተጋግሮ እንጀራ ተደርጎ ጸበል ተደርጎ ቤተክርስቲያን ይኬድና ጸበል ጻዲቅ ይደረጋል ማለት ነው። So እንደዛ ነው የተደረገው። ሌላ ምንም የተደረገ ነገር የለም። እንዴት ይሄንን ታደርጋላችሁ ብሎ መልእክተኛ ተላከ። እኛ አይሆንም በቃ የዛሬ ሳምንት አታያቸውም ተባለ። ከዛን እኔ በዚህ መቀጠል አልፈልግም፣ አያቴ በጣም አከብርሻለሁ፣ ከዚህ ይበልጥ ግን ልሰማ አልችልም፣ በቃ እኔም ልሂድ አልኳትኝና ሮብ ሮብ ወልመራ ገነት church የሚባል የምታውቁ ከሆነ እዛ church አለና እኔ እስከዛ ድረስ church ሄደን አናውቅም። እኔም አላውቅም፣ ወንድሜም አያውቅም። የአክስታችን ልጅ ናት ብቻ በጌታ ያለችው እሷ ናት church የምትሄደው። እና የአክስቴ ልጅ እስክትወስደኝ ራሱ አልጠበቅኳትም። በቃ እኔ እሄዳለሁ አልኩኝ።
ልብሴን ለባበስኩኝ። እኔ የኦርቶዶክስ ቤተክርስቲያንን አለባበስ ነው ማውቀው። ነጠላ ለብሼ ሄድኩኝ እና ሲሄድ ወንጌላዊ ቢረዳ የሚባሉ ቦልመራ በሆለታ ቤተክርስቲያን ያገለግላሉ እና እሳቸው ቃል እየሰበኩ ነው። ሮብ ሮብ ፕሮግራም አለ እና እየተጸለየ ነው። ሄጄ ቁጭ አልኩኝ። መናገር አልችልም። ለምን ያማል። I don't know፣ በጣም ያማል፣ በጣም ይከብዳል። የእናት ሞት ማለት። So ሄድኩኝና እየተጸለየ እያለ ዝም ብዬ ቁጭ አልኩኝ። ቃል እየተሰበከ ነው። ቃል አለቀ። ከዛን እንጸልይ ብለው እሳቸው ህዝቡ ሲጸልይ እኔ ሲጸለይ ተወጥቶ ሰው ያናግሩ የማውቀው ነገር አልነበረኝም። ከዛ ልክ እሳቸው እንጸልይ ሲሉ ሄድኩኝ። የሰፈሬ ሰው ስለሆኑ ያውቁታል ታሪኩንና teacher ቢረዳ ነው የሚባሉት። ሄድኩ መድረክ ላይ ልክ ሁሉም ጉባኤው ሲጸልይ teacher አልኳቸው። አቤት አለ። ከአሁን በኋላ እናትና አባት የለኝም እና ጌታ ኢየሱስ እናትና አባት እንዲሆነኝ እንዲጸልዩልኝ ነው ወደዚህ የመጣሁት አልኳቸው። ንግግሬን እስክጨርስ አልጠበቁም። ስቅስቅ እያሉ መድረክ ላይ ሲደፉ ማለት ነው። በጣም ተንበርክከው አለቀሱ። ተንበርክከው ጸለዩልኝ። ጉባኤውም ጸለየልኝ። እኔም ጌታን አገኘው። እጅጉን ተጣበኩ ከጌታዬ። ማንም እንደሌለኝ አሰብኩ። ግን ወደ church ሳልመጣ በፊት ለአያቴ ወደ church እሄዳለሁ፣ በቃ ከዚህ በልጥ ምንም መታገስ መስማት አልችልም። ልክ እንዳልኳት ልክ ቃላት ከአንደበቴ እንደወጣ እማልቋቋመው ሆድ ቁርጠት ያዘኝ። ወድቄ እዛ ተንፈራፈርኩኝ። በቃ ምንም መተንፈስ እስከማልችል ድረስ ማለት ነው። እቺ ክርስቲያን ያልኳችሁ የአክስቴ ልጅ እጇን ጭና ትጸልይልኝ ነበረ። ከዛን ወደ ራሴ ተመለስኩኝ። ወደ church ሄድኩ። እኔም ጌታን አገኘው፣ ጸናው በጌታ መኖርን ቀጠልኩኝ። ግን ብዙ challenge ነበረው። ወደ ጌታ ስትመጡ ጌታ ሲያቅፋችሁ ሰው ከመከራው ወደ ጌታ ሲጠጋ ከመከራ የሚድን ይመስለዋል። ወገኖቼ ብዙ ክርስቲያኖች ከቤት የጠፉት፣ ከጌታ ቤት የጠፉት ክርስቶስ ከመከራ ያድናቸዋል ተብለው ስለተሰበኩ ነው። መስቀል መከራ ነው ሲጀመር፣ ክርስትና መከራ ነው። ከስጋ ነው፣ ለስጋ በጣም መከራ ነው፣ ለነፍስ ነው እረፍትን፣ መሸሸጊያን፣ የዘላለም ሕይወትን የምትሰጧት ለነፍሳችሁ ነው እንጂ ለስጋችሁ መከራ ነው። በጣም ትፈተናላችሁ። በጣም challenge አለው። ምናልባት ጌታ ኢየሱስ ያሳርፋችኋል ከመከራ ብለው የሰበኳችሁ ስጋ የሚመጣበት መከራ አይደለም ወገኖቼ፣ እጥፍ መከራ ነው የምታገኙት። እኔ ልንገራችሁ፣ share ላድርጋችሁ፣ ሚስጥሬን ለሰው መናገርን አልፈልግም እውነት ለመናገር ለምን especially በዚህ ዘመን እጅግ ከባድ ነው። ወንጌልን በእኔ እንኳን በዚህ እንኳን ሰምቶ ቢድን ብላችሁ እንደ ወንጌል ይሄ ወንጌል ነው እኔ ዳንኩበት ወንጌል ነው ብለህ ስትመሰክር ነገ እሷን አጠራቅሞ መልሶ ይሰድብሃል። ይሄ የሆነ ዘመናችን እግዚአብሔር ይፈውሰን እና እኔ ወደ ጌታ መጣሁ፣ ግን መከራ የበዛ እንደዛ እናቴ እንደ እንቁ እንደ diamond የምትታየዋል እናቴ የእሷ ምትክ ናት ተብዬ እንደ እንቁ የምታየዋ ልጅ ልክ ጌታን ስከተል መከራ የበዛ እጥፍ መከራ ምን ነው እስክል የምበላውን የምጠጣውን እስካጣ ትምህርት ቤት መሄድ መማር እስከሚያቅተኝ እንደዛ እባካችሁ አልኳቸው ለአክስቶቼ፣ ቢያንስ እናንተን እያገለገልኩ ከእናንተ ጋር ልኖር ፍቀዱልኝ። ጌታን በመከተላችሁ መከራ ይበዛባችኋል፣ ትባረራላችሁ። ትላንት እንደ እንቁ ነበር የምትታዩት፣ አቃፊያችሁ ብዙ ነበር። ዛሬ ግን ጌታን ስትከተሉ አቃፊያዎቻችሁ ሁሉ ሾክ ሆነው ይጠብቋችኋል። ያኔ ግን ወደኋላ አትመለሱ። ይሄ ልንገራችሁ፣ ለምን ጌታን ስትከተሉ ቆርጣችሁ ተከተሉ፣ መስቀል ልትሸከሙ። እኔ I don't know እንዴት እንደምናገር በጣም ጨምቄ ነው ሆነን የምላችሁ እና እየተማርኩኝ ትምህርቴን መቀጠል አልቻልኩም። ለምን? ለመማር መብላት ያስፈልጋቸዋል፣ መጠጣት ያስፈልጋቸዋል፣ እስክሪብቶ ያስፈልጋቸዋል፣ ደብተር ያስፈልጋቸዋል። በዛ ላይ ደግሞ የደህና ቤተሰብ ሆናችሁ እታች ወርዳችሁ ህይወትን መልመድ በጣም challenge አለው ከሚባለው በላይ ማለት ነው። እና እናቴ ሞታ በወሩ አባቴን ገደለው ሴጣኑ አጋንንቱ። አስቡት፣ እናታችሁ ሞታ በወሩ አባታችሁ፣ ከዛን በ4 ወሯ እህቴ ሞተች። ይህንን ሁሉ የሚያደርገው ሴጣን ነው። ማውራት አልፈልግም ታሪኬ ጌታ በሚያውቀው፣ ግን ምናልባት የታሰረች ነፍስ ብትኖር እንደኔ ግራ የገባት፣ እኔ ጌታ እንዳዳነኝ ስለማቅ ነው። ገብቷችኋል? ኬት እንደወጣው ስለማቅ ነው። ሰው አባቴ ሞተ። መጀመሪያ እናቴ ሞተች፣ ከዛ አባቴ ሞተ፣ ከዛ እህቴ። እህቴ ስትሞት መጽናናት አቃተኝ። መቅበር የሚባለውን ሄዴ መቅበር አቃተኝ። በቃ ማለት በጣም ከባድ ነው። የሰይጣንን ክፋት ማየሁት እዛ ጋር ደግሞ ለምን አንተ ያለህ ጌታ ሆይ የምትሉት ነገር አለ። እንደዛም እንዳለል ደግሞ ጌታን አልተቀበሉም። ገብቷችኋል? ስለ እኔ ስትልስ እል ነበረ። ለምን ስለ እኔ ስትል ለምን አላዳንካቸውም? በዛ ላይ ደግሞ በጌታ በደንብ አልጸናውም ያኔ። እና ግን በቃ እግዚአብሔር ልባችሁን ያጸናዋል። መከራችሁ በበዛ ቁጥር፣ በተገፋችሁ ቁጥር አልከተልህም የሚል ተስፋ አልነበረኝም። ለምን? በደንብ አርጋ እናቴ ክርስቶስን ነግራኛለች። እንዴት ነው ስጋችሁ ነፍስና ስጋችሁ ተለያይቶ መኖር ይችላል? አይችልም። ለእኔ እንደዛ ነው። ነፍስና ስጋችሁ ተለያይቶ መኖር እንደማይችል ለእኔ እናት ነው አባት ነው ምናምን ምናምን አልላችሁ። ለእኔ ክርስቶስ እስትንፋሴ ነው። አለቀ በቃ ምንም የለኝም። ካለ እስትንፋስ መኖር ትችላለህ? አትችልም። ለእኔ ያ ነው ጌታ። አንዳንድ ሰዎች ሲከፋቸው ሲመራቸው በቃኝ አሁን ይላሉ። እኔ ምኑ ይበቃኛል? ከየት ወዴት ነው ይበቃኝ? ምንም ከእስትንፋስ ውጭ እንዴት መኖር ትችላለህ? ያ ነው ለእኔ ጌታ፣ ምንም አይደለም፣ እስትንፋሴ ነው። በቃ 4 ነጥብ ይሄ ነው ለእኔ። እና እግዚአብሔር ይመስገን ስለሁሉ መከራ የበዛ ቤት አክስቶችን ቤተሰቦችን ለመንኳቸው። እናንተ ጋር ልብስ እያጠብኩ please እናንተ ጋር እያገለገልኩ ልኑር፣ ቢያንስ ትምህርቴን ልማር አልኳቸው። ምንም ለካ ያስጨከናቸው አንድም እግዚአብሔር ጾሜ ቆሜ ጸንቼ እንድቆምለት ስለፈለገ ነው። ሌላ ምንም አይነት አይደለም። ገብቷቸዋል። ሰው አይ አልፈልግም አለ። የአክስቴ ልጅ ሰራተኛ ነበራት። ሰራተኛ ስትሄድባት ጠየኳት። ጎፋ ማዞሪያ ነው እና የምትኖረው፣ እባክሽን አንቺ ጋር በቃ ሰራተኛ ሄዳብሽ የለ ለምን በሰራተኛ ከምትሰቃይ እኔ ለምን አንቺ ጋር አልኖርም እያገለገልኩሽ አልኳት ማለት ነው። ከዛን ባዳ በደንብ እየተቆጡ ማዘዝ፣ ኮስተር እያሉ ማዘዝ መቆጣት ይቻላል። ዘመድ ግን አስቸጋሪ ነው፣ አልፈልግም አለች ማለት ነው። እና አራት አምስት ዘመዶቼን ጠየቅኩ፣ ሁሉም እምቢ አሉኝ። ይሄንን ሁሉ የማደርገው ለመማር ነው። አያቴ ቤት አያቴን already አንድ አክስቴ ወስዳታለች፣ ልጇ ወስዳታለች። ባዶ ቤት መቀመጥ ጀመርኩኝ። ቀለብ የሚሸምትልኝ የለም፣ ምንም የሚያደርግልኝ የለም። ባዶ ቤት ውስጥ ነው መቀመጠው። በጣም እጸልያለሁ በእግዚአብሔር ፊት፣ መጽሐፍ ቅዱስ አነባለሁ። በጣም እተጋለሁ። በጣም ለጌታ ያለኝ ፍቅር እጅግ ልዩ በቃ ለምን እናንተ ከጎናችሁ ስታዩ ወንድም ይኖራችኋል፣ ከጎናችሁ ስታዩ እናት አባት ይኖራችኋል። እኔ ግን ዜሮ ነኝ። ገብቷችኋል? በግራም የለም በቀኝም የለም። ዘመድ ብል ዘመድ የለም፣ እናት ብል እናት የለም፣ አባት ብል እናት አባት የለም። ባዶ ነኝ። በቃ ራቁቴን ነው ያለሁት። እና ጌታ ሆይ እላለሁ፣ በቃ አድነኝ፣ እባክህ አድነኝ፣ እንድኖር ፍቀድልኝ፣ እርዳኝ ነበረ የምለው እግዚአብሔር። እና ምንም መከራው በዛብኝ። ከዛም ስምንተኛ ክፍል እየተማርኩ እያለ በጣም ግራ ገባኝ ከሚባለው በላይ። ጌታ ሆይ አልኩኝ፣ ለምንድን ነው ፈተና የበዛው? ትምህርቴን ማቋረጥ አልፈልግም። ለምን? እንደምንም ዘጠነኛ ክፍል ገባሁ፣ መከራዬን እየበላው ማለት ነው። ከዛን አያቴ እዛው ናት። የሚበላ የሚጠጣ የለም።
የማይገዛ ውሃ ከቧንቧ ከቤት እየቀዳው ቤት ውስጥ አስቀምጣለሁ። እና አንድ ቀን ትምህርት ቤት ሄድኩኝ። ምንም ነገር የለም ብያችኋለሁ። ውሃ ጠጣለሁ። ትምህርት ቤት ሄዳለሁ። አንድ ሁለተኛ ቀን ሄድኩ። አራት፣ አምስት፣ ስድስተኛ ቀን ትምህርት ቤቱ ስትሄዱ እንዲህ ቁልቁለት አለው። ትምህርት ቤቱ እንዲህ ቁልቁለት ወደ ታች ትወርዱና እንዲህ ወደ ዳገት ወደ ላይ ትወጣላችሁ። እና እንደዛ እየሄድኩኝ ሲሄድ ማለዳ ስለሆነ የጠዋት ተማሪ ሲሆን nothing ምንም አይከብደኝም፣ እሄዳለሁኝ። ስመለስ ግን ቁልቁለቱን እንደምንም ቀስ እያልኩ እወርዳለሁኝ። ዳገቱን ግን ማውጣት አልችልም። ለምን ቢባል ረሃብ አንጀታችሁን ነው ከጀርባችሁ የሚያጣብቀው። ምን ያህል እድሜ ኑሮሽ ነው እንደዚህ challenge የተጋፈጥሽው ካላችሁ የዘጠነኛ ክፍል ሆኜ ምንም እኔ እድሜም አይደለም ለ challenge ወስዶ ያጣብቀኝ ጌታን በመከተሌ ነው። ሌላ ምንም አይነት ነገር የለም። እና በጣም አቃተኝ። 5 ቀን ተማርኩኝ። ጌታ በሚያውቀው ያበላኝ ያጠጣኝ የራቤን ቀን ያሳለፈኝ እግዚአብሔር ምስክሬ። አራት አምስተኛ ቀኔን አለፍኩኝ። የማይገዛ ውሃ እየጸለይኩ እየጠጣሁ አምስተኛ ቀኔን ጨረስኩኝ። ስድስተኛ ቀን ላይ ቅዳሜና እሁድም እንደዛው በመካከል አልፌ ማለት ነው። ስድስተኛ ቀን ላይ አራርሳ የሚባል ልጅ አለ። አንድ ጊዜ መናገሻ ጋራ መድኃኔዓለም የሚባል የምታውቁ ከሆነ ወስዶ አስጎበኛኝ። ልጁ ኦርቶዶክስ ነው። እኔ ማንንም ጀጅ ማድረግ አልፈልግም፣ ግን የእውነትን ወንጌል ባላችሁበት ቦታ እውነትን እንድታውቁ እፈልጋለሁና እውነትን እናገራለሁ። ወደህ ማመን ፈቀደህ ማመን የራስ ድርሻ ነው። እኔ ግን ትእዛዝ ስለታዘዝኩኝ መናገር የኔ ግዴታዬ ነው። አንተ ምርጫ ነው ጌታ ኢየሱስን መከተል። እኔ ግን ግዴታዬ ነው መናገር። አንተ ምርጫ ነው፣ ለእኔ ግን ምርጫ አይደለም። ወንጌልን መናገር ግዴታዬ ነው። ባይለኝ ምን አገባኝ? እዚህ ጋር መጥቼ የምለፈልፈው ሚስጥሬን በሆዴ አድርጌ መቀመጥ እችላለሁ። ክብሬን ለምን ክብሬን ክብር እኮ ነው። ገብቶሃል? የትላንት ታሪክን ያለፍከው መጥተህ ውርደትን መናገር ውርደት እኮ ነው። ግን ውርደቴን የተዋረደልኝ አለ ዛሬ ሰው ያደረገኝ ያቆመኝ። ያቺ ራብተኛዋ ሴት ዛሬ አጉራሽ ያደረጋት እግዚአብሔር እሱን እንድታይልኝ ፈልጌ ነው ታሪኬን ላወራልህ የመጣሁት። ገብቶሃል? ሰው ጋራ መድኃኒዓለም ወስዶ የነበረ ዋሻ ሁሉ አለ። ምናልባት ጋራ መድኃኒዓለም የምታውቁ እታች ማርያም ቤተክርስቲያን የምትባላለች መናገሻ ማርያም ማለት ነው። እላይ ደግሞ ጋራ መድኃኒዓለም የሚባል አለና ሄደን እንጎበኛለን፣ share እንደራረጋለን። አንዳንድ ነገሮችን የሆነ በ judgment judge እያደረግን አይደለም ከሰዎች ጋር ህብረት የምናደርገው። እና አንዳንድ ጊዜ እኛ ክርስቲያኖች especially አሁን ጥበብ ይጎለናል። ሰዎችን ጄጅ በማድረግ ነው የምንጀምረውና እግዚአብሔር ጥበብን ይጨምርልን። ይሄንን እላለሁ። ወንጌል ለመስራት ጥበብ ነው የሚያስፈልገን እና እነሱም በጥበብ ነው የሚመጡብኝ፣ እኔም በጥበብ ነው ከነሱ ጋር የምጓዘው። እና ጋራ መድኃኒዓለም ሄደን ጎበኘን፣ አየን። በጣም ደስ የሚል ስፍራ ነው የእውነት ማለት ነው። ግን ወንጌል የሚሰራበት ስፍራ ነው። አየው ብዙ ነገሮችን እዚህ ጋር መናገር የማልፈልገውን በጣም ግን ነፍሴ ሐሴት አደረገች። ከሰዎቹ ጋር ህብረት አደርግ ነበር እዛ ውስጥ ባሉት ሰዎች ማለት ነው። መነኮሳቶች አሉ፣ የሚጸልዩት ጸሎት፣ የሚከፍሉት ዋጋ እናንተ እንደ ተረት የምትናገሩት ወይም ደግሞ ልንሰላቅባቸው የሚያደርገን ነገር አይደለም። ደም የሚያስለቅስ ነገሮች አሉ። ቁጭ ብለህ ተንበርክከህ ልታነባላቸው የሚገባ የእግዚአብሔር ጥማት ያላቸው እግዚአብሔርን ለማግኘት ለማወቅ የሚከፍሉትን ዋጋ ስታየው ህመማቸው ያመኛል። ታውቃለህ፣ ጌታዬን ለማግኘት እኮ ነው፣ ጌታን ለማወቅ ወደ እሱ ለመቅረብ ወደ ጉያው ለመሸሸግ ቅርቡ መንገድ እያለ ረጅም መስሏቸው እዛ ጋር የሚከፍሉትን ዋጋ እኔ ያመኛል። እንዴት እንደምነግርህ ባላቅም ግን ጸልዩላቸው፣ ብትሰሙኝ ጸልዩላቸው፣ ወደ ጥማታቸው እግዚአብሔር እንዲያመጣቸው እንዲገናኛቸው። የተቦረቦረ ዛፍ አለ። የቦረቦሩት አይደለም የተዘጋጀ ነው እዛ ስፍራ ላይ ማለት ነው። መናገሻ ሄዳችሁ ማየት ትችላላችሁ። በጣም በቃ እንዲህ ተቦርቡረው እንዲህ ሰዎች ቆመው እዛ ውስጥ ይጸልያሉ፣ ዛፍ ውስጥ ማለት ነው። እና ብዙ ጊዜ ሄጃለሁ።
እና ያኔ በመከራ ጊዜ በጣም ራቡም ሲከፋብኝ ግራ ሲገባኝ ልጁን ጠራሁትና አሬክስ አልኩት፣ ወይ አለኝ። እስኪ እዛ ውሰደኝና ከነዛ ሰዎች ጋር እቀመጥ አልኩት። በቃ ለምን እዚህ ትምህርቴን ጥዬ ጓደኞች ትምህርት ቤት ሲሄዱ መቁሰል አልፈልግም። ለምን ያመኛል ተማሪዎችን ሳይ ማለት ነው። እና እያየው እነሱ ደብተር ተሸክመው ሲሄዱ መቁሰል አልፈልግም እና please እዛ ውሰደኝ፣ ቢያንስ ከአምላኬ ጋር ብቻ ህብረትን እያደረግኩ መኖር እፈልጋለሁ እና እዛ ውሰደኝ አልኩት። ከዛ በጣም explain አደረገልኝ እዛ መግባት እንደማልችል፣ ከእነሱ ጋር መሆን እንደማልችል፣ እነሱ ዓለም በቃኝ ብለው እድሜያቸውም ስለሆነ ጊዜያቸውም ስለሆነ more ከኔ እሱ በእድሜ በጣም ስለሚርቅ ብዙ ነገሮችን አስረዳኝ። So እዛ መግባት አልችልም። ግራ ገባኝ። ሰማይ የተደፋባችሁ ያህል ግራ ይገባችኋል። የምታደርጉት ነገር ነው ግራ የሚገባችሁ። አንደኛ ልጅነት አለ፣ ሁለተኛ ብቸኝነት አለ። የምታማክሩት የለም፣ የሚሰማችሁ የለም። እኔና ወንድሜ ብቻ ነን። Like እንደ እንቁላል እንዴት ነው ይሰበራል ብላችሁ take care አድርጋችሁ መቀመጥ ያለበት ስፍራ ነው የምታስቀምጡት። ለቤተሰቦቻችን እኛ ሁለት ብቻ ስለሆነ ልክ እንደ እንቁላል ነበረ እየተንከባከቡ የሚያሳድጉን። እንደዛ የነበሩ ልጆች ሽቅብ ሲወርዱ እንዴት ነው ያንን ነገር መቀበል የምትችለው? አልፈህ ተርፈህም ደግሞ መብላት መጠጣት የማትችልበት ደረጃ ስትሄድ በጣም ይከብዳል። እና 6 ቀንን እንደዛ አሳለፍኩኝ እና ሰባተኛው ቀን እሮብ ነበረ። Church ጾም ጸሎት አለ። ከዛ በፊት ግን 4 ቀን 5 ቀን ርቦኝ ምንም የማይገዛ ውሃ እቤት ውስጥ እየጠጣሁኝ እየጸለይኩ እኖራለሁና የክፍሌ ልጆች መጥተው ምን ሆነሽ ነው እንደ በፊት ከትምህርት ቤት በኋላ የቤት ስራ ምናምን ነገር አብረን እንስራ ተብለን ከልጆች ጋር ቁጭ ብለን የቤት ስራ የተማርነውን እናወራለን፣ ያልገባን እንጠያየቃለን። ክርስቲያኖችም ናቸው፣ ህብረት እናደርጋለን። ወይ እነሱ ግቢ ወይ እኛ ግቢ ቁጭ ብለን ነው የቤት ስራችንን የምንሰራው። እና በጣም እኔ ብዙም ማውራት ስለማልችል ራቡም ስላለ ከእነሱ ጋር ያለኝን ህብረት አቆምኩኝ ማለት ነው። ትምህርት ቤት ሄዳለሁ፣ እገባለሁ፣ እተኛለሁ፣ አለቀ። እጸልያለሁ። ልክ እንደገባው ወይን እጠጣለሁ፣ እጸልያለሁ። ይሄ ነበረ life ኤ ማለት ነው። እና ከዛን ያንን ሊጠይቁኝ መጡ። ለካ ራብ ይጥላል። በአምስተኛ ቀኔ እንደዚህ ቆመው እያዋሩኝ ያለ ሳላውቀው ወደኩኝ እና እጄ እግሬ ይንቀጠቀጣል እና የሆነ ይሄ ክብሪት ተጭሮ ምንድን ነው የሚባለው የሆነ እንትን አለ አረፋ አደፍቀው እንትን የሚሉት ልጆች አሉ፣ ሰዎች አሉ። እና እንደዛ ነገር መስሏቸው ውሃ ጨምረውብኝ ክብሪት ጭረውብኝ ምናምን ነገር ተነስተው ቤት አስገብተውኝ አስተኙኝ። ከትንሽ ጊዜ በኋላ ነቃሁና ምን ሆነሽ ነው ብለው ጠየቁኝ። አይ ምንም አልኩኝ፣ ግን እኔ የነበርኩበትን እኔ ነኝ የማውቀው ማለት ነው። እና ምንም አይደለም አልኳቸው። እነሱ ቤት አስገብተውኝ አስተኝተውኝ ትንሽ ከተሻለኝ በኋላ ተነስተው ሄዱ። ከዛም በንጋታው ትምህርት ቤት አልሄድኩም። ለምን አሁንም ይጠለኛል ብዬ ስላሰብኩኝ ሮብ ነበረ ቀኑ፣ ወደ church ሄድኩኝ። ሮብ ሮብ ደግሞ እኛ church ጾም ጸሎት አለ። ቀጥ ብዬ church ሄድኩ። ቀኑን ሙሉ especially እናቶች ይበዛሉ። ከነሱ ጋር እዛ እየጸለይኩ ዋልኩ ማለት ነው። እና 9 ሰዓት ነው ጾም ጸሎቱ የሚያልቀው። ወደ ቤት ገባው ሄድኩኝ። ወደ ቤት ቀስ እያልኩኝ ለምን ራብ ሰባተኛ ቀኔም ስለሆነ የሆነ እንደፈለጋችሁ መሄድ አትችሉም እና ወርወር ያደርጋችኋል። የሆነ አንጀታችሁ ስለተጣበቀ አትችሉም መሄድ እና ሄድኩ። እቤት እምተኛው የአያቴ መኝታ ቤት ነው። ከሳሎን እንደዚህ አልፌ እንዲህ ወደ መኝታ ቤት ሲሄድ የአያቴ ቤት like ቁምሳጥን እንዲህ ብፌ ምናምን አይደለም፣ የሆነ መደርደሪያ ነገር እንደዚህ የድሮ መደርደሪያ የምታውቁ ከሆነ መደርደሪያ ላይ እንደዚህ ሳህኖች፣ ግዝርግ ሳህኖች እንደዚህ ተደርድረዋል እና እንደዚህ ወደ አልጋው ላልፍ እና ልተኛ እንደዚህ ወደ አያቴ መኝታ ቤት እንደዚህ ሲሄድ ሳህኖቹ እንደዚህ ተደርድረዋልና ዞር ብዬ ሳህኑን አነሳሁና ተመልሼ መጥቼ ሳሎን ሳህኑን ጠረጴዛ ላይ አደረኩና ልብ ብላችሁ ስሉ ሰባተኛ ቀኔ ነው። ጸልዬ መጣው።
ወደ እንደ ልማዴ እኔ ውሃዬን እጠጣለሁ፣ እተኛለሁኝ፣ አለቀ። ይሄ ነው እና ጸልያለሁኝ። Already ከጸሎት ስለመጣሁ መጸለይ አልፈለግኩም፣ መተኛት ነው ያለብኝ አቅምም ስለሌለኝ ማለት ነው። እና እንደዚህ አልፌ ወደ አልጋ ይሄድ ስል ዞር ብዬ ሳህኑን አየሁት። ሳህኑን ይዤ ተመለስኩ። መጣሁና ሳሎን ሶፋ አለ። ሶፋ ላይ እንደዚህ ቁጭ ብዬ ሶፋ ላይ ሶፋ መሀል ጠረጴዛ አለ። ሳህኑን አምጥቼ ጠረጴዛ ላይ ቁጭ ያደረግኩና እግዚአብሔር ሆይ አልኩኝ፣ ብዙዎች ጸልየው የሚበሉትን የሚጠጡትን ሰጥተዋቸዋል። እኔ ግን ቀኑን ሙሉ ወይም ደግሞ ሳምንታትን በፊት ጾሜ ጸልዬ የምበላውን ስላሳጣኸኝ እጅግ አድርጌ አመሰግናለሁ ብዬ ጌታን አመሰገንኩኝ። የሚበሉትን ለእነሱ ሰጥተሃል፣ ለእኔ ግን ስላሳጣኸኝ ክብር ለአንተ ይሁን፣ አመሰግናለሁ። ይህን ጸሎት ነው የጸለይኩት። ለምን እንደዛ እንዳደረግኩ እንኳን ያን አይገባኝም ነበር። ሳህኑን መለስኩ፣ ቦታው ላይ ያደረግኩ። የሆነ የመጨረሻ ለቅሶ እብላችሁ የሚወጣላችሁ ለቅሶ አለ። እንደዛ አይነት ለቅሶ አለቀስኩ። በጣም እብዬ ማለት የሆነ ከውስጣችሁ የሚወጣ ፈንቅሎ የሚወጣ ነገር አለ። እንደዛ አለቀስኩ። እግዚአብሔር በማማረር ግን አይደለም የማለቅሰው። የሚገርማችሁ ነገር በጣም በምስጋና አታይም አልለውም ጌታዬ። በቃ ልክ ነህ ጌታ ሆይ፣ ግን ለምን እላለሁ። በቃ ልጅ አይደለሁ፣ ምክንያቱም ማወቅ እፈልጋለሁ። እና ያንን ሳህን እዛ ቁጭ አደረግኩኝ እና ተኛው ለጥ ብዬ የሚገርም እንቅልፍ ተኛው። ከዛን ስነሳ 2 ሰዓት already ተኝቻለሁ። ከዛን መታ የአጎቴ ልጅ በር አንኳኳች ማለት ነው። ከዛን ተነስቼ የከፈትኩላት አቤት አልኳት። Mother ልካኝ ነው፣ ምን ሆነሽ ነው የጠፋሽው? እባክሽ ነይና ይሄን ማንም የለም ቤት ውስጥ፣ በምን አይነት ደረጃ ነው ያለሽው? እባክሽን ነይ ብላሻለች አለችኝና በምስር ወጥ እና በስጋ ወጥ ጎን ለጎን አድርጋ በሰሃን ሞልታ፣ በትልቅ ባለክዳን ሰሃን ሞልታ እችን ለዛሬ እንኳን ለዛሬና ለነገ ትሆንሻለች ብላሻለች ብላ ያንን ምግብ ሰጠችኝ። አመሰግናለሁ እመጣለሁ በያት አልኳትና ሳህኑን ተቀብያት ገባሁ። ጨልፌ ያንን ምግብ 2 ቀን ያንን 3 ቀን ያንን ምግብ በላሁኝ። 3 ቀን ቆጥቤ፣ ለምን ለነገ እንደሌለኝ ስለማውቅ ማለት ነው። እና ከዛም በኋላ እግዚአብሔር በሮችን መክፈት ከፍ ጀመረ። በሮችን በሚገርም በሚገርም ነገሮችን መክፈት ጀመረ። ግን እንዲህ ስላችሁ ወደ ስኬት ማማ ላይ አወጣኝ አይደለም። የጉሮር ምበላውን እግዚአብሔር የምበላውን ነገሮችን ሲያዘጋጅልኝ የምበላውን ምግብ ሊያዘጋጅ በሮችን ከፈተ። ግን ደግሞ ወደ ከፍታ ተጠጋ ወይም ደግሞ ከመከራ ወጣው አይደለም። በደረጃ ሰው ከመከራ በመሰላል ይወጣል ይባላል፣ ወይም ደግሞ ወደ ከፍታ በመሰላል ይወጣል። ጌታ ሆይ እኔም በመሰላል ወደ መከራ ትከተኛለህ ወይ? ከአንድ ዓመት አንድ ዓመት ከፍ ያለ መከራ ላይ እንዴት ታወጣኛለህ ጌታ ሆይ? እሺ ፍቃድ ከሆነ ልለፍበት እያልኩ ነበረ መከራዬን የምገባበት እና ያ ሁሉ አለፈ። እግዚአብሔር ይመስገን። አጠር አድርጌ ልንገራችሁ፣ የራብን ዘመንም እንደዛ አለፍኩት፣ የመገፋትን ዘመንም እንደዛ አለፍኩት። ዛሬ ግን ሰው ተርቤያለሁ ቢለኝ በደንብ ይገባኛል። ለምን ተርቤ ስላየሁት እንኳንም አስራበኝ። ዛሬ ልክ ራበኝ ሲል ያ የራቤ ቀን ባዶ ሳህንን አንስቼ ያመሰገንኩበት ቀን ታውቃላችሁ። እግዚአብሔር ደግሞ ራሱን ያመስለ ምስክርነት አይተውም። አንዳንድ ጊዜ ምርር ያለ መከራ እግዚአብሔር ሲያሳልፋችሁ ለምን ጌታ ሆይ አትበሉት። እግዚአብሔር መከራችሁን ሲዘጋ በማተብ ነው የሚዘጋው። እንዴት አየሽው ካልከኝ እኔን እናቴን ሲወስድብኝ ሁሉንም ሲያሳጣኝ እኔን አበረታኝ። በቃ ምንም እንዳያናውጥ አድርጎ ማጣትን እኔ እስከ ጥግ አይቼዋለሁ። መቼም ከእናትና ከአባት በአንድ በ6 ወር ባልሞላ ጊዜ ውስጥ ቤተሰብን እርግፍ አድርጎ ማጣት ማለት I don't know እንዴት እንደማስረዳችሁ በጣም ይከብዳል። በዛም ውስጥ ግን እግዚአብሔር ልባችሁን ይዛል። የአክስቴ ልጅ እንዴት ላይ ነበረ። በዛም ነገር ውስጥ በሚመጣብኝ ነገር ውስጥ ልቤ ሳጸና እንዴ ገኒ አይምሮሽ ግን ልክ ነው normal ነሽ ትለኛለች።
እግዚአብሔር መከራን ሲያቅባችሁ ሲያመጣባችሁ ድብና አድርጎ ልባችሁን በእጁ ይዘዋል። ንቅንቅ አይሉም ልባችሁ። እኔ አይምሮ እንዴት ደህና ሆነ እላለሁ። አድጌ እንኳን ያንን ሁሉ መከራ አልፌ የሀዘኔን እግዚአብሔር ማተብ አድርጎ በዘጋው ልቤን በማጽናናት አንድ በሉ ራቤን የማረሳበትን መከራ ሲዘጋ 7 የራብ ቀናቶችን አሳልፎ በሰባተኛው ቀን ሳያበላኝ ቀድሞ ያችን ሴት ወደ ቤቴ አዞ ሊያበላኝ ይችል ነበር። ግን እግዚአብሔር ለተራቡት እንዳዝን ሌላ ሌላ ብረሳ የተራብኩትን የወደኩበትን ቀን ብረሳ ባዶ ሳህን አንስቼ እግዚአብሔር ሆይ ለጾሙ ለጸለዩ የሚበሉትን ምግብ ሰጥተሃቸዋል፣ ለእኔ ግን ጾሜ ጸልዬ የምበላው ምግብ ስላሳጣኸኝ አመሰግንሃለሁ ብዬ ያመሰግንኩበትን የጸለይኩበትን ጸሎት ቀን አረሳትም። በማተብ ዘጋልኝ እግዚአብሔር የራበኝ ቀን ያችን ማተብ አረሳትም። ገብቷችኋል? So እግዚአብሔር በመከራ ሲያስጠጋችሁ የሆነ ነገር አለው፣ ሊያጸናችሁ ፈልጎ ነው። ያ ሁሉ አለፈ። ዛሬ ግን ለተራበው ቸኩላለሁ፣ ለተጠማው ቸኩላለሁ። ለምን አውቀዋለዋ፣ ተርዤ አውቃለሁ፣ ተርቤ አውቃለሁ። ገብቷችኋል? ራብ እንደሚደፋ አውቃለሁ፣ እንደሚያንቀጠቅጥ አውቃለሁ። ለነሱ የሚጨክን አንጀት የለኝም። እግዚአብሔር የቤቱ የቆመ እንደ አለት ሊያቆማችሁ ከፈለገ በመከራ በመከራ እሽት አድርጎ ያሳልፋችኋል። መታሸታችሁ ለመልካም ነው። አጽንቶ ሊያቆማችሁ ነው። ጠልቷችሁ እንዳይመስላችሁ። እኔ ነበርኩ መጀመሪያ የምናገረው ጠልቶኝ ነው እንዲህ የሚያሰቃየኝ ብል ኖሮ ማለት ነው። ለምን በብዙ ተሰቃይቻለሁ። እንዲህ እንደነገርኳችሁ አይምሰላችሁ። እኔ ማደግ አይደለም ያደግኩት እናቴን ካጣሁ በኋላ መማር አይደለም የተማርኩት። መማር አይበለው ጌታ ነው ብላችሁ እኔ ሰዎች ከእናት ከአባታቸው ጋር እንደዚህ ተያይዘው ሲሄዱ እኔ ማየት አልችልም። በጣም ስቅስቅ ብዬ አለቅሳለሁ። መጽናናትም አልችልም። Still አሁን ዛሬ ሞተች ያለው feel የማደርገው ለምን አሟሟታቸው መጥፎ ስለሆነ ማለት ነው። Especially እህቴ ምንም አልታመመችም፣ ራሴን አመመኝ አለች፣ ሞተች፣ አለቀ። ይሄ ነው። ገብታችኋል? ምን ያህል ጥፍር የመነቀል ያህል ያማል። እግዚአብሔር ግን በዛም ሁሉ አጸናኝ። ክብር ለሱ ይሁን። የራቤንም ቀን እንደዛ አሳለፈ፣ የጥሜን ቀንም እንደዛ አሳለፈ። ከዛ በብዙ challenge ም ነበርኩኝ። እግዚአብሔር ወደ አረብ ሀገር መጣው። በፊት ሌላ ሀገር ነበር፣ ባህሬን ነበር። 2 ዓመት ሰራው። እግዚአብሔር ስፍራሽ አይደለም የሚባረክ ስፍራ ይሄ አይደለም፣ ትንሽ መቆያ ሰዓትሽ ነው አለኝ። መጣሁኝ። ደግሞም እንዲህ ስላችሁ ትንቢትን እየሰማችሁ ተጓዙ ማለት አይደለም። ትክክለኛ ከእግዚአብሔር ስሙ፣ ከእግዚአብሔር ስሙ። ከእግዚአብሔር ከሰማችሁ እስከ መጨረሻው ትሄዳላችሁ፣ እስከ መጨረሻው ትጸናላችሁ። ግን ማን የነገራችሁ? ሰዎች ይጣላችሁ፣ ይግፏችሁ። እኔም ተጥያለሁ፣ ተገፍቻለሁ። በሀብታሞች አሉ በሚባል ቤተሰብ ውስጥ ተፈጥሬ ምንም እንደሌላት የምትበላውን ያጣች ሴት ነኝ እኔ። ግን እግዚአብሔር ይዞኛል። ሰዎች ቢገፏችሁ ምንም አይድነቃችሁ፣ ይጣሏችሁ። ሰው ቢጥላችሁ እግዚአብሔር ያነሳችኋል። እግዚአብሔር ከጣላችሁ ግን ማን ያነሳችኋል? ገብቷችኋል? የማይጥለው እንዳይጥላችሁ የሚይዘው የያዛችሁ። የማይጥለው እግዚአብሔር ነው። የማይገፋ ፊቱም ባይቀየር እግዚአብሔር ነው። የሆነ ቀን ሰዎች ጀርባ ይሰጧችኋል። እኔ እናቴንም አጥቼ አልተጣልኩም። ለምን? የያዘኝ እግዚአብሔር ነው። እናቴም ብልህና ጥበበኛ ነበረች። ማን እንደማይጥል ታውቃለች። አሳልፋ ለቤተሰቦቿ፣ ለእናቴ፣ ለአባቷ፣ ለአክስቶቿ አደራ አልሰጠችኝም። አደራ የማይበላውን እግዚአብሔር ታውቅ ነበረ። ገብቷችኋል? ለእሱ ሰጠችኝ። አደራን የማይበላው አሳድጎ ዛሬን አደረሰኝ። እግዚአብሔር ይመስገን። ባህሬንም ሰራው። ስፍራሽ አይደለም ተባልኩኝ፣ ቆየሁኝ እዛ ግን እግዚአብሔርን ሰምቼ እንደወጣው አውቃለሁ። እግዚአብሔርን እሰማለሁ። ገብቷችኋል? ስሰማ ድምፅ የምሰማበት የራሱ የሆነ እግዚአብሔር መንፈስ የሰጠኝ አለ የማረጋግጥበት ከእግዚአብሔር የሆነውን የምለይበት እግዚአብሔር መንፈስን ሰጥቶኛል። እና ስፍራሽ አይደለም ቆየሁኝ እዛ 2 ዓመት። ከዛ ወደዚህ መጣሁኝ። አቡዳቢ ነበረ የምሰራው። አቡዳቢም እቺ መቆያሽ ናት፣ ጌታ ሆይ ይሄ ደሞዝ ለእኔ በቂ ነው እል ነበረ እና ስፍራሽ አይደለም። በዛም ትንሽ ቆየሁኝ። እግዚአብሔር የደሞዜን ቁጥር እንኳን ሳይ የደሞዜን ቁጥር እንኳን እግዚአብሔር ያወራኝ ነበረ። ለምን? ከእግዚአብሔር ነበረ የምሰማው። እውነቴን ነው የምላችሁና እዚህ ሀገርም እንደገባው እግዚአብሔር ተናግሮኝ ነው የመጣሁት። ሲናገረኝ እግዚአብሔር ምን አለኝ? ትንሽ መከራ አለች ልጄ በፊት ለፊትሽ፣ ግን በቃ መንገዱ እኔ የኔ ሀሳብ ነው ይለኝ ነበር ብሎ ነበር እግዚአብሔር አውርቶኝ ወደዚህ ምድር የመጣሁትና በጣም ትልቅ challenge ገጠመኝ። ፓስፖርት ተቀማው። እኔ በ visit ነው መጀመሪያም የመጣሁት።
ኮንትራት ለመስራት አላማውም የለኝም። ለምን ደሞዙንም ስለማቅ፣ እንደገና ደግሞ life ኣችሁን change አታደርጉም ኮንትራት ስትሰሩና ደሞዙ በጣም ትንሽ ስለሆነ ያን አልነበረም ፕላኔ። ለእንደዛ አይነት አላማ አይደለም የመጣሁት። እና መጣው ስፖንሰር አድርገው ያመጡኝ ሰዎች ነበሩ። ቢያንስ thank you ለማለት 2 ቀን 3 ቀን please አገልግያቸው አለች። የአክስቴ ልጅ እዚህ ነበረች እና ቪዛውን አሰርታኝልኝ ያመጣችኝ ሴትዮ ማለት ነው። ሙሉ ስፖንሰር ሆና ያመጣችኝ። ለምን ያኔ የዛሬ 4 ዓመት በማንኛውም ቪዛ በ visit ቪዛ ወጥታችሁ ወደ ዱባይ መግባት አይቻልም ነበር፣ ተዘግቶ ነበረ ያኔ። So ስፖንሰር ሆና ያመጣችኝ እሷ ነበረች እና 2 ቀን እሷን ለማገልገል እሷ ጋር ቁጭ አልኩኝ። ከዛም ብዙ ነገሮችን እሷን ለመርዳት ወይም ደግሞ thank you ለማለት ሳገለግላት የፈለግሽውን ደሞዝ እከፍልሻለሁ እና ልለቅሽ አልፈልግም አለች ማለት ነው። No፣ እኔ ኮንትራት ወይም ደግሞ የሰው ቤት ለመስራት አላማ የለኝም እና ብትለቅኝ ይሻለኛል ብዬ አልኳት። በተአምር አለች። ከእሷ ጋር ተጋጨን። ቻሌንጁ ያነበረ እና በቃ አስቡት፣ ከ local ፓስፖርት ከሶ መቀበል ማለት በጣም ከባድ ነው። እግዚአብሔር ግን ስለተናገረኝ፣ እግዚአብሔር ቀድሞልኝ ሴትዮዋን ምን ላድርግ ብዬ ጠየቅኩኝ። ብዙዎች ጋር፣ ብዙ ሰዎችን ማለት ነው። ክሰሻት አሉኝ። የዚሁ የሀገር ዜጎች ሂጂና ክሰሻት ፍርድ ቤት አሉኝ። ቀጥታ የትም ፖሊስ ጣቢያ ምንም አልሄድኩኝ። ቀጥታ ፍርድ ቤት፣ ዋና ፍርድ ቤት አቡዳቢ ዋናው court ሄድኩኝና እንደዚህ እንደዚህ ፓስፖርቴን ቀምታኛለች ብዬ ነገርኳቸው። ምንድን ነው ሲሉ ውሸት አልዋሽም። ለምን የመራኝ ያወጣኝ በዚህ በምድረ በዳ ማንም በሌለበት ተሸክሞ ያወጣኝ ውጭ ያለኝ እግዚአብሔር ስለሆነ በውሸት እንደማይከብር ስለማቅ ፈጽሞ ልዋሽ አልፈለግኩም። እንደዚህ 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 አመጣችኝ፣ ስለዚህ እኔን አገልግኝ አለችኝ። እኔ ደግሞ በዚህ ደሞዝ life ኤን change ማድረግ ስለማልችል መስራት አልፈልግም ብዬ አልኳት። ፓስፖርቴን ቀማችኝ። አትወጭም፣ እኔ ጋር ካልሰራሽ አሰሪም ብላኛለች ብዬ አልኳቸው ማለት ነው። ከዛን ነገ ያኔው ፍርድ ቤት ቃል ተቀበሉኝ። የፋይል ማውጫ 150 ድርሃም የዚህ ሀገር ተቀበሉኝ። ከዛም ፋይል ወጣልኝ። ሴትዮ ነገ ተመልሰሽ ነይ ተባልኩኝ። የፍርድ ቤት ትዕዛዝ ሰጡኝ። እዛ ፖሊስ ጣቢያ ይዤ ሄድኩኝ። ሴትዮዋ ጋ ደውለው በ24 ሰዓት ውስጥ ፓስፖርቷን ይዘሽ ነይ ተብላ ተደወለላት። ተደርጎም አይታወቅም። ምናልባት እዚህ ውስጥ ዱባይ ያላችሁ ልታዩ ልታውቁ ትችላለች። ፍርድ ቤት case የያዘው ነገር በጣም ዋጋ ነው የሚያስከፍላችሁ ከሚባለው በላይ። እግዚአብሔር ግን ታሪኬን በአንድ ቀን ውስጥ ገለበጠው። ከዛን ወረቀቴንም ፓስፖርቴንም ይዤ ሄጄ ቪዛ ተከለከልኩኝ። ለምን? እሷ complain ስላደረገችብኝ ማለት ነው። በጣም ዋጋ ከፈልኩኝ። በጣም አለቀስኩኝ። አመድ ነስንሼ ጌታ ሆይ በምድረ በዳ ትንሽ መከራ በፊት ለፊትሽ አለች ብለህ ያወጣኸኝ ለዚህ ነው ወይ? ኢራናዊ ሆኜ በሰው ሀገር ላይ መኖር አልፈልግም። ለምን አልኩኝ። ለምን ሴትዮዋ complain አድርጋብኝ just ቪዛ ማሰራት አልችልም፣ black list ውስጥ አስከትታኛለች ማለት ነው። በጣም አነባው። ምንድን ነው ያወራኸኝ አልኩኝ። እንትን ሚግሬሽን በር ላይ ቆሜ ጠየኩኝ። ምንም መብት የለውም ተባልኩኝ። ወጣሁኝና ቆምኩኝ። ጭንቅላቴን በሁለት እጄ እግዚአብሔር ሆይ እዚህ ጋር ነኝ፣ እታይሃለሁ አባ እታይሃለሁ። በሰው ሀገር ላይ ምድረ በዳ ሳብድ አላሳዝንህም? እጄን እንደዚህ እያውለበለብኩ እንዳበደ ሰው እየጮህኩ በምድረ በዳ ላይ እሄድ ነበረ እና በቃ ተሰማኝ። ፀሐዩ ፀሐይ ነው፣ የዱባይ ሙቀት ሙቀት ነው። እንደዚህ ተንበርክኬ መሬቱን አዋራውን ጭንቅላቴ ላይ እንደዚህ እየደፋው እጮሃለሁ። መኪና ውስጥ ቆመው ክላክስ እያደረጉ እብድ ናት መሰለኝ እያሉ ሰዎች ክላክስ ያደርጋሉ። እኔ ግን በቃ እውነታ የመጨረሻ ምንድን ነው የማደርገው ብዬ ተስፋ ቆርጬ ነው ያንን የማደርግ የነበረው እና በጣም አዘንኩ። እንደዛ ሆኜ ገባው ወደ ቤት እንዳበደ ሰው። ከዛ next ልጅ በጣም አዘነች፣ ተቆጣችኝ፣ በጣም አለቀሰች። በጣም በቃ ጭንቅላቴን ይዛ ጸለየችልኝ። ጌታ ሆይ አይምሮዋን ጠብቃት፣ አይምሮዋን ብቻ ላንተ ሰጥቻለሁ፣ እንዴት ይዘልቃል ጌታ ሆይ ብላ በእግዚአብሔር ፊት ታለቅስልኝ ነበር። ግን just እንደ አባትና እንደ ልጅ ነው። እግዚአብሔር ሆይ ለምን ነው ምለው። አባ ለምን አታይም ወይ አልለውም፣ ያ ያለ አውቃለሁ። ግን እግዚአብሔር ሆይ ልክ ነው ወይ ጌታ ሆይ በቃ እያደረጉ ያሉት ለምንድን ነው? እነሱም በእኔ ላይ ያስጨከንክብኝ ያስነሳብኝ፣ ግን ለምን ጌታ ሆይ ነበር የምለው። ልክ አይደለም አታይም አልለውም። ለምን አውርቶኝ ነው ያወጣኝ፣ እንዳወጣኝ ያውቃለሁ፣ እንዴት እንዳሳደገኝ ያውቃለሁ። እና ሄድኩኝ እዛ ፍርድ ቤት ኢሚግሬሽን በሁለተኛው ቀን ሄድኩኝ። ከዛ አንድ ወር ነው እዛ የተመላለስኩት በእንባ ማለት ነው። ረመዳን time ነበረ፣ ንዳዱ ንዳድ ነው እና ሰውየው ለካ ዋና ስራ አስኪያጅ ነው። አንድ ወር እዛ ቪዛ section ላይ ያሉት ሁሉ በእንባ ያውቁኛል። መጣች ያቺ የምታለቅሰዋ ልጅ ነው የሚሉኝ። መጣች ደግሞ ያቺ የምታለቅሰዋ ልጅ፣ ሁሉም ያቀኛል። ዋና ስራ አስኪያጁ ከፊት ለፊት ይቀመጣል። እኔ ስራ አስኪያጁ ይሁን አይሁን የማውቀው ነገር የለም፣ ግን ፊት ለፊት ነው የሚቀመጠው፣ እንዲህ ኮምፒውተር ይዞ ማለት ነው። እና የመጨረሻ ቀን ነው፣ የወሩ የመጨረሻ ቀን ነው። ሄድኩኝ እያለቀስኩ፣ ልጁ ሰውየው ቁጭ ብዬ እንደዚህ አናገርኩት። ሄድኩኝና ቪዛ section ላይ ማለት ነው፣ እንደዚህ እንደዚህ ብዬ አላቅም፣ በጣም ደክሞኛል፣ ሁሌ መተሽ እዚህ ነው እንደዚህ አሰልችተሽኛል አለ። ጸጥ ብዬ ቆሜ በሁለት እጄ ጭንቅላቴን ይዤ ሰልፍ ይዘው የቆሙ ሰዎች አሉ። የመጨረሻ መረረኝ። በቃ ወደ ሀገሬ ልመለስ ብል መመለስ አልችልም። ለምን? Already black list ውስጥ ነኝ። እኔ ደግሞ ኢራናዊ ሆኜ ፈጽሞ እንደዛ ለሚኖሩት ልጆች ራሱ በጣም ይሰማኛል። መኖርን አልፈልግም እና በጣም አለቀስኩኝ። ከዛ ሄድኩኝና ዝም ብዬ እዛ ቆሜ አለቀስኩኝ። በቃ ጭንቅላቴን ይዤ አለቀስኩኝ። ከዛ ሰውየው እየሮጠ መጣና ምን ሆነሽ ነው አለኝ። የኢሚግሬሽን ዋና አስተዳደር ነው። ምን ሆነሽ ነው? ሁሌ አይሻለሁ እዚህ ጋር ሁሉም ጋር እያለቀሽ ስታወሪያቸው ሁሌ አይሻለሁ አለኝ። ሁሌ አይሻለሁ፣ ምን ሆነሽ ነው አለኝ። መናገር አቃተኝ፣ መናገር አልችልም፣ መከራ ይበዝቷል አልኩት። ወር ሆኖኛል፣ እኔም መማቅሽ ቆይቷል፣ ይኸው ለረመዳን ሊያልቅ ነው አለኝ ሰውየው። አንዱ እዛ ነው ይለኛል፣ አንዱ እዚህ ነው ይለኛል፣ አንዱ እዛ ነው ይለኛል። ከፍርድ ቤት ትእዛዝ ተጽፎልኝ ቪዛዬን ለማሰራት መጣሁ። ማንም ሰው ግን ሊሰራልኝ አልቻለም አልኩት። ሰውየው ከመናደዱ የተነሳ ከእንባ እንደዚህ እምባዬን አየና በጣም ተናደደ። ወረቀቴን ተቀበለኝ። እንደዚህ እጄን ይዞ እየጎተተኝ ይዞ ሄደና ዋና አንድ ፊት ለፊቱ አለ። አንተ ጋ ነው case ዋ አለው። እኔ ጋ አይደለም ያኛው ጋ ነው አለው። አንተ ጋም ያለው ኮምፒውተር እሱ ጋም ያለው ኮምፒውተር አንድ ነው። አሁኑኑ ሰርተህ ቪዛውን ስጣት አለው። እንደዚህ ብሎ አሁኑኑ እያየው አለው። እንደዚህ ሰውየው ቆሞ ማለት ነው እያለቀሰ በጣም ጮኸ፣ ተቆጣ። ለምንድን ነው የምንጾመው አለ። እዛ ኢሚግሬሽን ውስጥ ቆመዋል። ለምንድን ነው የምንጾመው? ለምንድን ነው የምንሰግደው? ምንድን ነው ትርጉሙ? ድሃ ካለቀሰብን ከሀገሯ እሰራለሁ ብላ መታ እንደዚህ መሰቃየት በየቀኑ እናንተ ላይ ስታለቅስ እኔ ሌላ case መስሎኝ ነበረ። ለካ ይሄ ነው። አሁኑኑ ስጣት አለው። ሰውየው እንደዛ እየተቆጣ እየጮኸ እሱ ቪዛዬን process እያደረገልኝ ነው። ከዛን ይኸው ጨርሽላታለሁ፣ ከኋላ ከ3 ቁጥር ሄዳ print አስደርጋ ትውሰዳለው ማለት ነው። ከዛ እንደዛ ሰውየው እጄን ጎትቶ እያሯሯጠ ወስዶ ያኛው እንኳን እንዳያዘገየኝ ምክንያት እንዳይፈጥርብኝ እጄን ጎትቶ ይዞኝ ሄደ። እኔ እንኳን እስክራመድ አልጠበቀኝም። እጄን እንደዚህ እንደ ሕፃን ልጅ እየጎተተ እየሮጠ ይዞኝ ሄደ። ወሰደኝና ቪዛው print አድርገህ ስጣት አለው። ሰጠው። ቪዛውን print አድርጎ ሰጠው። ይዤ እግዚአብሔርን እያመሰገንኩኝ ሄድኩኝ። ብቻ እግዚአብሔር ይናገራችሁ። ብቻ ከእግዚአብሔር ተጣበቁ። ብቻ እሱን ታመኑ። በግራም በቀኛችሁ እኔ ልንገራችሁ፣ እናንተ የሆነ ነገር ይኖራችኋል የምትታመኑበት። እኔ ማንም የለኝም፣ ጌታን ነው ምላችሁ። ሁሉን ነገር አራግፉ። ብቻዬን ነኝ፣ ማንም የለኝም የሚደርስልኝ የምትሉ ወገኖች ምናልባት እዚህ ውስጥ ካላችሁ እችን ልንገራችሁ፣ እኔ ምንም የለኝም። ምንም በሰውኛ ስትጠራው ምንም ማለት ነው። እግዚአብሔር ግን ከምንም አንስቶ የሆነ ቦታ ላይ ያስቀምጣችኋል።
አሜን።
ባዶ ነው ብላችሁ ዘግታችሁ ስታስቀምጡ እግዚአብሔር ደረቁን አለት ከአለት ምንጭን ያፈለቀ አምላክ ነው። በቃሉ በመጽሐፍ ቅዱስ እንደምታነቡት እሱ ነው እግዚአብሔር። እንዲሁ ዝም ብላችሁ የምታነቡት አይምሰላችሁ። ኑሩለት ለጌታ፣ ተገኙለት ለጌታ፣ ታመኑለት። ግን እኔ የሆነ እንትና እኮ አለ ብዬ አውቃለሁ። እንትናን ግን ዞር እስካደርግ ድረስ እግዚአብሔር ነገሬን ዘግቶ አስቀምጦኛል። ዝግት አድርጎ ማለት ነው፣ እንዳልከፍት አድርጎ። ልክ እንትናን የለም እሱ አይችልም ስል እግዚአብሔርን በቃ ጌታዊ ማንም የለኝም ስል እሱ እግዚአብሔርነቱን እሱን ብቻ እንድትታመኑ የሆነ ቀን ያ ሰው ዞር ሲልባችሁ የማይሰበር ስብራት እንዳትሰበሩበት ስለሚፈልግ እግዚአብሔር እንትናን አስደግፎ አይሰራም፣ እንትናን አቁሞ አይሰራም። አለኝ የምትለውን ከዙሪያ እልም ያደርግልህና ብቻውንና ብቻውን ጌታ ሆኖ እግዚአብሔር ነገራችሁን ሰርቶ ያሳያችኋል። እኔ እዚህ ለመድረሴ ማንም የለም፣ ማንም ማንም እጅ የለበትም። አክስት ብትል የአክስት ልጅ ብትል አንተ የምትጠራው ሁሉ እኔ ጋር የሉ። አንድና አንድ እኔ እንዲህ እላለሁ፣ ጌታዬ የሆነ መከራ አሁንም መከራ አይገጥመኝም ማለት አይደለም። ብዙ challenge ኦች ነበሩብኝ። እንዲህ እላለሁ እኔ ጌታን ሳወራው እናንተ ተንበርክካችሁ እንደዚህ በቃ የሆነ ሰው እንደገባው ይጸልይ። ማንንም ጀጅ ማድረግ አልፈልግም። ግን እኔ ጌታዬን አርቄው በቃ ተንበርክኬ እንዲህ ብዬ እንዲህ ብዬ አይደለም። ጌታዬ መጽሐፍ ቅዱስ አምጥቼ ከዛን ዘምሬ ከዛን መዝሙር ከፍቼ እንደገባችሁ ተመላለሱ። እሱን ጀጅ ማድረግ አይደለም። ግን ጌታን አታርቁት። የሆነ ቦታ እንዳለ ሰው አታድርጉት፣ የቅርብ አድርጉት። እንደገና ደግሞ የልብ ወዳጅ ታውቃላችሁ፣ እኔ የምነግረው የለኝም። ልክ የሆነ ነገር ሲኖረኝ እመጣና ባቢያ እንደናውራ እላለሁ። አባ አንዴ እናውራ፣ ልክ አንተ ለአባት ላውራ እንደምትለው ለእናታችሁ፣ ለአባታችሁ፣ ለወንድማችሁ የሆነ ነገር ላውራ ፈልጌ የነበረ ወንድሜ እንደምትሉ እኔ ባቢዬ የሆነ ነገር ላውራ ፈልጌ ያለው እላለሁ። እመጣና ከዛን እንደዚህ በግንባሬ ተደፍቼ የልቤን ያቅልኝ የለ እንባዬን አፍስሼ ርክት ብዬ ተንፍሼ፣ የልቤ አምላክ ነው፣ የልቤን ነው የሚያቅልኝ። ብቻ በፊቱ ተደፍቼ በቃ አወራዋለሁ ጌታዬን። ከዛን ይገባዋል፣ ነገሬን አቅርቶ ሰርቶ ይሰጠኛል። እጅግ የምፈራው በህይወቴ ዘመን የሰርጌን ቀን እጅግ እፈራ ነበረ። ለምን ቢባል የሚታይ ስለሌለኝ ማለት ነው። በእውነት ነው ምላችሁ በዚህ ዓመት ነው ያገባሁት። እግዚአብሔር በክብር ዳረኝ።
አሜን።
ጌታ ሆይ አልኩኝ። ማንም የለኝም። ያኔ ቬሎዬን ገልጻ እንኳን ደስ ያለሽ የምትለኝ እናት በማጣበት ጊዜ የሚያጽናናኝ የለኝም እና ልቤን እንዴት ታደርግልኛለህ? እንዲህ ነው ያወራሁት። ቃል በቃል ነው የምነግራችሁ ከአባቴ ጋር ያወራሁት። ልቤን እንዴት ትይዝልኛለህ እግዚአብሔር ሆይ እችለዋለሁ ወይ? ለምን በጣም ወደ ባሻ ነኝ፣ አልችልም፣ ይከፋኛል። እንደ ሰው መናገር አልችልም። በጣም strong ሴት ነኝ አውቃለሁ፣ እናገራለሁ፣ confidence ያለኝ ሴት ነኝ። ግን ስስ ሰው ስስ ነኝ፣ በጣም ስስ ነኝ። ለምን በሀዘን የተጎዳች ሴት ስለሆንኩ ማለት ነው። እና እንዴት ነው የምታሳልፈኝ ብዬ ሰው የሰርጉን ቀን ናፍቆ እጅግ ይደሰታል። እኔ ግን የሰርጌን ቀን አስቤ እጅግ እፈራ ነበር። እጅግ እፈራለሁ። ለምን እንዴት አሳልፈዋለሁ? በእንባ ማሳለፍ አልፈልግም። ያሳደገኝን አምላክ ማሳየት እፈልጋለሁ፣ ማክበር እፈልጋለሁ። ግን የምትከብርበትን መንገድ ጌታ ሆይ እያለቀስኩ በቃ በሀዘን አንተን ማሳየት አልፈልግም እል ነበረ። እግዚአብሔር ግን ከሰርጌ በፊትም በጾምና በጸሎት በእግዚአብሔር ፊት አወራ ነበር፣ ልቤን እንዲይዝልኝ፣ እንዲያጸናኝ፣ እንዲገኝልኝ እንደ አባት። እና እንደ አባት ሆነው የሚገኙ ብዙ አባቶችን አስገኘልኝ። ዘመድ አጥቼ አይምሰላችሁ፣ ስመጥር ዘመድ አሉኝ። ስመጥር ግን ለእኔ አይደሉም። ስመጥሮቹ ለእኔ በአባቴ ቤት ያገኘኋቸው የአባቴ ልጆች ናቸው። የሆነ ቀን የማገኛቸው ዛሬ ስጋ እንኳን አሷስቷቸው ገፍተው እንኳን ቢለዩኝ በአባቴ ዙፋን ያኔ በቅዱሱ ፊት ሆነን ቅዱስ ቅዱስ ብለን አብረን የምናመልክ የአባቴ ብሩካን እነሱ ናቸው ለእኔ ወንድሞቼ። እግዚአብሔር አንጋግቶ አመጣልኝ። እናትና አባት ያላቸው የታጀቡት በማይዳሩበት አይነት እግዚአብሔር ዳረኝ። በሚያስደምም ብዙዎችን በሚያነጋግር እንዴት ሆነላት? እሷ ማናት? እንዴት እግዚአብሔር እንደዚህ አደረገላት? የእውነትም የእውነትም አሳደጋት።
ሃሌሉያ።
ገብቷችኋል? እስከ ጥግ ታማኝ ነው እግዚአብሔር። ያኔ እናት በማጣቴ በመገፋቴ በብቸኝነት የነበረ የማለቅሰው፣ እግዚአብሔር ግን አሳድጎ አሳየኝ። አሳድጎ አቅፎ ትንሽ እንኳን ሳመኝ ባቢዬ እላለሁ። No ጌታ ሆይ ታውቃለህ። ጌታን ስታወሩት በቃ የሆነ ግቡ ዝጉ ገበራችሁንና አውሩት እግዚአብሔርን። አንዴ እናውራ አባባ፣ አንዴ ስማኝ፣ አውቃለሁ በደለኛ ብትሆኑ እንዲበሉት፣ አውቃለሁ በደለኛ ነኝ፣ በድያለሁ፣ አጥፍቻለሁ አባ። አባት ነው፣ ምንም አትደርድሩበት። በቃ እንዲህ ነው እንዲያ ነው የማትበሉት። በምጥ የወለዳችሁ እናት እኮ በምጥ በ normal ምጥ ነው የወለደችው። እሱ ግን በሞት ምጥ የወለደችው ገብቷችኋል? እናት እኮ ስትወልድ በሞትና በሕይወት መካከል ሆና ይባላል የምጡን ጥግ ሲያስረዱት። ጌታ ግን እናት እኮ ሳትሞት ነው አምጣ የወለደኝ። እሱ ሞቶ አምጦ ነው የወለደኝ።
አሜን።
እኔ ጥጉ እስከዛ ድረስ ነው። እናቴ እኮ ሳትሞት ነው በምጥ የወለደችኝ። ገብቶሃል? እንደዛ የምትሳሳላትን ደግሞ አራግፋት ሄደች ጥላት። ሞትም አልለየውም። ፍቅር ዳግመኛ መኖሪያን ሊሰራ ሄደ። ደግሞ ተመልሶ ሊመጣ። ክብር ለሱ ይሁን።
አሜን።
ተባረኩልኝ።
አሜን።
ጨርቄ ጊዜያችሁን ወስጃለሁ አውቃለሁ። ዘመናችሁ ይባረክ። አሁንም ታመኑ በጌታ። ምናልባት በጌታም ያልሆናችሁ፣ ምናልባት ያ እምነት ያ ሃይማኖት ያድነኛል ያላችሁ፣ ሃይማኖት አያድንም። በዳንን እኛ ሞክረነው ነበረ። የአባቴ ቤተሰቦች ሌላ እምነት ቤት ውስጥ ናቸው። የእናቴ ቤተሰቦች ሌላ እምነት ቤት ውስጥ ናቸው። የአያቴም እንደዛው ሁሉንም ሞክረነዋል፣ አይተነዋል። ግን ያስመለጠንና ያዳነን አንድና አንድ ኢየሱስ ነው። በቃ ምንም ምርጫም የለውም አማራጭም የለውም ጌታ በቃ የነፍስ ነው። የነፍስ የነፍስ ብላችሁ ተከተሉት። ዘመናችሁ ይባረክ። በጣም ወዳችኋለሁ። አሁንም ተመለሱ። በጌታ ቤት መሆናችሁ አንድ እግራችሁ በቤት አንዳችሁ በውጭ የሆነ ህይወት ይሻላል። ከስትንፋስ ውጭ ህይወት የለም። ሰው ሞተ የሚባለው አንድ ክርስቲያን ሲናገሩ እንዲያሉ በ church ኣችን የሚያገለግሉ ክርስቲያን አንድ ክርስቲያን መሞቱን የምናውቀው በምንድን ነው ብለው ጥያቄ ጠይቁ ነበረ። ብዙ ብዙ መልሶች ተመለሱ። ከዛ መጨረሻ ላይ ግን እሳቸው መልሱን መለሱ። ክርስቲያን መሞቱ የሚታወቀው ጸሎት ሲያቆም ነው አሉ። የሞት ሰው በምንድን ነው የሚታወቀው? እስትንፋስ በማጣቱ ብለው መለሱ። ክርስቲያን ደግሞ መሞቱ የሚታወቀው ጸሎት በማቆሙ ነው። ግዴታ ተንበርክካችሁ 2 ሰዓት 3 ሰዓት ጸልያችሁ አይደለም፣ እየሰራችሁ መጸለይ ይቻላል። እግዚአብሔር የህግ አምላክ አይደለም። የሆነ እንዲህ ብለህ ጸልይ፣ እዚህ ጋር ተንበርክከህ ወደዛ ዙረህ ወደዚህ ዙረህ፣ የእኛ አምላክ እንደዛ አይደለም። ከልብ ነው ጉዳዩ። እንዴት ነው focus የምታደርጉት? ያ ነው። ስለዚህ ልባችሁ በእግዚአብሔር አልሆነልኝም፣ አልተሳካልኝም። እግዚአብሔር ለልጃችሁ ሊጥ አብኩታችሁ አትሰጡትም። እንጀራ ጋግራችሁ ነው የምትሰጡት። እኛ እግዚአብሔር ሊጥ እያቦካ ዱቄት እያስፈጨልን ለቅሶ እንጀምራለን። ሲቦካም እያለቀስን ነው። እስኪጋገር እኛ ወጥተናል ከቤቱ። ግድ የላችሁ፣ እስኪፈጭም ጠብቁ፣ እስኪቦካም ጠብቁ፣ እስኪጋግርም ጠብቁ። ከዛን ወደ መብላቱ ትመጣላችሁ። ዱቄቱንም መስጠት ይችላል፣ ሊጡንም መስጠት ይችላል። ግን ሊጡንም ጠጥተህ የሆድ ህመም ነው የሚሆንብህ፣ ትታመምበታለህ። ስለሚወድህ ነው አብስሎ ሊሰጥ የወደደው። እኔ አባቴን የሆነ ነገር ሲከለክለኝ እንደዛ ነው መረዳው። ለልጃችሁ ሊጥ አጠጥታችሁ አታስታምሙት፣ በሽተኛ አታርጉት። ያ ነው ገብቷችኋል። ስለዚህ ስለሚወዳችሁ ነው። እኔ አንድ ጊዜ ፌስቡክ ላይ ስከታተል አንድ ሰውዬ ልጅን ጡጦ ልጁ እያለቀሰበት ነው። ልጅ እሱ ነው የሚያሳድገውና እሱ መልእክት በጣም መጥፎ ነገር ውስጥ ሆኜ ነበረ ያንን መልእክት የሰማሁት። ጥያቄ አንድ ነገር ውስጥ አንድ ነገር ተበላሸብኝና ጌታ ሆይ አልኩኝ። በቃ በጣም አዘንኩኝ ከሚባለው በላይ ነው። ፌስቡክ ላይ መልእክት ከሆናችሁ ብሎ ቀርጾ ነው የለቀቀው። ልጅ ውጭ ሀገር ነው፣ Europe ነው እና የሚኖረው፣ እሱ ነው ልጆች take care የሚያደርገው። ሕፃን ልጅ ናት፣ የ4 ወር ልጅ ናት። እና እሱ ጡጦውን እያጠበ ነው። ልጅቷ ታለቅሳለች። ካሜራ ደቅኖ ነው። I don't know ለሴትየዋ ሊያሳያት ለሚስቱ ሊያሳያት ፈልጎ ይሆን I don't know እንዴት እንደቀረጸው እሱን አልተናገረም። ከዛም በኋላ ነው እዩት እያለ ሲያስረዳ የነበረውና ጡጦውን እንደዚህ እያጠበ እያለ ልጅቷ እየየ እያለች ነው፣ እሱ ግን ጡጦ እያጠበ ነው። ከዛን አጥቦ ጨርሶ ጡጦውን ቀቀለ። ጡጦውን ቀቅሎ እንዳያቃጥላት የጡጦው አፍ በቀዝቃዛ ውሃ አቀዘቀዘላት፣ እንትኑን ማለት ነው። ይሄ ጡጦውን አጠበ በቀዝቃዛ ውሃ። ከዛን ወተቱን ለመበጥበጥ ውሃ ሞላበት። ከዛን ወተቱ መታውና ወተቱ እስኪቀዘቅዝላት ድረስ ለልጅቷ ጊዜ ወሰደ። ቀዝቃዛ ውሃ ጨመረበት ምናምን፣ እሱን ለማቀዝቀዝ process ነበረ። እየየ ብላ ግን ልጅቷ ታለቅሳለች። አያችሁ አለ፣ እኛ እንደዚህ ነን በዘመናችን። ይሄንን ሁሉ process ሳደርግ ልጄ ልጅ ስለሆነች፣ ሕፃን ስለሆነች እያየችኝ ነው፣ ግን ልጅ ስለሆነች ምን እያደረግኩ እንዳለ ስላልገባት አለ።
ምን እያደረግኩ እንዳለ ስላልገባት የልጅነት አይኗ ለምን ታያለች፣ ግን ልጅ ስለሆነች አታስተውልም። ገና 4 ወሯ ስለሆነች maybe አንድ አመት ቢሆን እንኳን ካሁን ካሁን ይሰጠኛል ብላ ትንሽ እየተነጫነጨች ትጠብቅ ነበረ። ግን 4 ወር ስለሆናት ልጅቷ እያለቀሰች ነው የጠበቀችው። ምንም እንኳን እንትን አላለችም። ለእሷ ነው ይሄንን ሁሉ process የማደርገው፣ ይሄንን ሁሉ ድካም የምደክመው። ልጄ ግን ልጅ ስለሆነች ስለማታይ፣ አይኗ ስለማያይ ታለቅሳለች። እየየ ብላ እዋት እንባዋን አለ ብድግ አድርጎ። Maybe አይቷችሁት ሊሆን ይችላል። እዋት እንዴት እንዳለቀሰች አለ። ከዛም ብድግ አድርጎ ጡጦን ሰጣት። ይሄንን ሁሉ የማደርገው ለእሷ ነበረ፣ ስለማታይ ነበረ የምታለቅሰው። እናንተም እግዚአብሔር ነገራችሁን እንዲህ እየሰራ በድብቅ በስውር በጀርባ እየሰራችላችሁ እያለ እናንተ ግን ለምን አልተሰጠንም ብላችሁ በእንባና በጸሎት በለቅሶ አላችሁ። እግዚአብሔር ግን ነገራችሁን እየሰራ ነው። እናንተ ግን አሁኑኑ ብላችሁ ነው የምትጮሁት አለ። ነገሬን ሰራው፣ ነገሬን ሰራው። ያ መልእክት ዘመኑ ይባረክ። አላቆም just ፌስቡክ ላይ ነው ያየሁት። ጥያቄ መለሰ። አፌንም ዘጋው። እግዚአብሔርም እንደዛው ሰርቶ አሳየኝ። ክብር ለስሙ ይሁን። ታሪክ አያልቅም። እዚሁ ጋር ላቁም። ብሩክ ሁኑ፣ ተባረኩ። ዘመናችሁ ይባረክ።
Wow፣ እግዚአብሔር ይባርክሽ። ዘመንሽ የተባረከ ይሁን። እግዚአብሔር ከዚህ በላይ ጸጋን ያብዛልሽ። በእውነት ምን አይነት ድንቅ ቀን፣ ምን አይነት ቀን ነው ዛሬ ግን የእውነት በጌታ በኢየሱስ ስም በጣም ነው በቃ ነፍሴ ረሰረሰችው። በምስክርነት እንደዚህ መታነጽ አለ። አያችሁ። ኦ ጌታ ሆይ ስምህ ብሩክ ይሁን። ሌላ ምን እላለሁ? ስምህ ለዘላለም ይባረክ። በእውነት በጣም ነው ደስ ያለኝ። በጣም በቃ ገኒ ተባረኪ። በእውነት ብዙ ትምህርትን የተማርነው፣ በጣም ብዙ ታንጸናል። ውስጣችን በጣም ነው የታነጸው። እኔ በጣም በቃ እንደዚህ የልቤ ጆሮ፣ ይሄኛው ጆሮ ሁሉ ነገር የተከፍቶ ነበር የምሰማሽ እና this is በቃ real Christianity። በዚህ ውስጥ እውነተኛ ክርስትና ይሄ ነው። አያችሁ፣ እግዚአብሔር የሚያስተምር አምላክ ነው። በእርሱ እሱን ጌታን ተቀብላችሁ ቀጣይ መከራ እንዴት እንዳለ፣ ከቤተሰብ ከውጭ ከውስጥ ያለው መከራ፣ በመከራ ግን የሚያሰለጥን፣ የሚለውጥ፣ የሚያጸና፣ የሚያቆም አምላክ እንዳለ ብዙ ተስፋ የቆረጣችሁ ዛሬ እርግጠኛ ነኝ። ዛሬም ብዙዎች አሉ። እኛ ወጥተን ወንጌል እንሰብካለን። I know ይህን ያለፈችበትን ገኒ መንገድ ብዙዎቻችን አልፈናል። እኔም አልፌያለሁ እና አሁንም እያለፍኩበት ያለ መንገድ አለ እና ወንጌል ሰብከናቸው ጌታን ተቀበሉ ደስ ብለው እንሄድና ከዛ በኋላ ግን ሰይፍ ይከተላቸዋል። ታውቃላችሁ፣ በቤተሰብ መካከል ከደህና ቤተሰብ ውስጥ ምናምን ውርደቱ ሴፉ በቃ ይመጣል። አሁን እህታችን ያለፈችበትን መንገድ እያለፉ ያሉ ብዙ አሉ። እዚህ ውስጥ እንኳን ካላችሁ ብዙ መጽናናት እንደሆነላችሁ አምናለሁ። ጌታ ኢየሱስ ይባርክሽ። ተባረኪ። ለእግዚአብሔር የምስጋናን ፍሬ የሚያመጣ ብዙዎች ይታነጹ ዘንድ የሆነ ሕይወት ስላሳለፈሽ እግዚአብሔር ስሙ ይባረክ። ብሩክ ሁኚ። Wow ሴሊዮም ወደ አንተ
አቤት ጆ።
ቆይ፣ ወደ አንተ ከመምጣት ሰሊናን ላውራት።
እሺ ጆ።
ሰሊና አሁን እየሰማሽ ነው? Comment አይችሻለሁ። ቅድም ስጠራሽ አልሰማሽም ነበር።
አዎ፣ አሁን እየሰማሁኝ ነው ጆዬ። ገኒ በጣም ተባረኪ። ጌታ ኢየሱስ ይባርክሽ። ዘመንሽ የተባረከ ይሁን። በእውነት እኔ እንጃ እኔ ተሰራው። ጌታ ይባርክሽ። እንደዚህም አለ እንደ እያልኩ በጣም እየተገረምኩ ነው የሰማሁት። እንደገና ደግሞ በቃ ምለው የለም። ክብር ለእግዚአብሔር ይሁን።
አሜን።
የኛ ጌታ የምር ደግ ነው ማለት በቃ እኔ ተሰራው። ለምን እኔ ወደ ጌታ ስመጣ በጣም ትንሽ ነገሮች ነበረ። በጣም ትንሽዬ ለተወሰነ ጊዜ እንኳን ቤተሰብ ጓደኛ ምናምን ሲያንገራግርብኝ፣ ሊያውም ለትንሽ ጊዜ እኮ ነው። ሊያውም ከጎኔ ያመኑ ብዙ ልጆች፣ ጭንቀቴ እንደ ጭንቀታቸው የሚያሳስባቸው ልጆች ዙሪያዬን ከበውኝ በዚህ ወጣሽ በዚህ ገባሽ የሚሉኝ የሚጨነቁልኝ ጌታ የሰጠኝ እህቶች ጎኔን ከበውኝ፣ ግን ለትንሽ ጊዜ ቤተሰብ ሲገፋኝ ጓደኛ ሲገፋኝ በጣም እኔ እንጃ እንዴት እንደሆንኩ እኔ ነኝ የማውቀው። ግን በዚህ ሁሉ መከራ ውስጥ ማለፍ እኔ በእውነት እግዚአብሔር ላስችል አይሰጥም፣ ኃይሉን ይሰጣል፣ ኃይሉን ያስታጥቃል። መጀመሪያ እግዚአብሔር አቅማችንን ያውቃል። እና ተባረኪ፣ በእውነት ይጨምርልሽ፣ ይብዛልሽ። አንቺ በጣም ብዙዎች በአንቺ ይሰራሉ እና ጌታ ይባርክ። ይሄ ምስክርነት ግን live የሚቀመጥ ከሆነ አንተ ጋር YouTube ላይ share ብታደርገው ደስ ይለኛል። እና ተባረኪ፣ ተባረኪ።
እሺ ተባረኪ። ጌታ ኢየሱስ ይባርክሽ ሰልዬ፣ እግዚአብሔር አምላክ ይባርክሽ። ተባረኪ የኔ እህት። Wow ድንቅ ቀን ነው እያሳለፍን ያለ ነው። በነገራችን ላይ እንደዚሁ እንቀጥላለን። ዛሬ ሳይሆን የሆኑ የሆኑ ቀኖች እንደዚህ ሰዓት ሲመቸኝ ገባና እንደዚህ የመጣን life share እየተደራረግን መታነጽ፣ እግዚአብሔር ቃል ብቻ ሳይሆን life ን ደግሞ share በማድረግ እንታነጻለን።